ጤና ይስጥልን፣ እንደምናመሻችሁ። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። የአክራሪነት አስተሳሰቦችንና ዝንባሌዎችን በመከላከል ረገድ የሁሉም ሃይማኖት አባቶችና ተከታዮች የተባበረ ጥረት እንዲያደርጉ ተጠየቀ። የሀገር አቀፍ የሰላም እሴት ማጎልበቻ ጉባኤ ተካሂዷል። ጉባኤው በዛሬው ውሎው በኢትዮጵያ የአክራሪነት አመለካከትና ተግባርን እንዴት መቋቋም ይቻላል በሚል ውይይት ተካሂዷል። ሪፖርተራችን ብሩክ ያሬድ ተጨማሪ ዘገባ አለው።
ሀገር አቀፍ የሰላም ማጎልበቻ ጉባኤ በኢትዮጵያ የአክራሪነት ዝንባሌዎችና መፍትሄዎቻቸው በሚል ርዕስ ተወያይቷል። የውይይቱ መነሻ ሀሳብ ያቀረቡት የፌዴራል ጉዳዮች ሚኒስትር ዶክተር ሽፈራው ተክለማርያም ኢትዮጵያ በሃይማኖት መቻቻልና ተከባብሮ መኖር የምትታወቅ ቢሆንም አሁን አሁን የአክራሪነት እሳቤዎች ደረጃቸው ይለያይ እንጂ በሁሉም ቤተ እምነቶች እየተንጸባረቁ እንደሆነ ገልጸዋል። መንግስት የአክራሪነት እሳቤዎች ናቸው ብሎ የሚያስቀምጣቸውን ጉዳዮችም ገልጸዋል።
የዜጎችን የሃይማኖትና የእምነት ነጻነት በተግባር ለመናድ መንቀሳቀስ አክራሪነትና ጽንፈኝነትን የሚያመላክት ነው። የሃይማኖት እኩልነትን በተግባር ለመናድ መንቀሳቀስ ነው። መንግስታዊ ሃይማኖት ወይም ሃይማኖታዊ መንግስት ካልሆንን በሚል የሚደረግ ተግባራዊ እንቅስቃሴ ነው።
በመሆኑም ሃይማኖት አጥባቂነትን ከአክራሪነት ጋር በመደባለቅ የሚቀርቡ ሀሳቦች ተገቢነት እንደሌላቸው ነው ያስቀመጡት። በየቤተ እምነቱ ይህ የጽንፈኝነት ዝንባሌ ያለበትን ደረጃም ዶክተር ሽፈራው በጽሁፋቸው አሳይተዋል። ይሁን እንጂ አክራሪነት ሃይማኖትን ሽፋን ያድርግ እንጂ ሃይማኖታዊ መሰረት እንደሌለው ነው የገለጹት።
አክራሪነትና ጽንፈኝነት መነሻውም መድረሻውም ሃይማኖታዊ አይደለም ብለናል። በሌላ በኩል ጸረ ዲሞክራሲያዊ የሆነ አስተሳሰብና ተግባር ነው ብለን አስቀምጠናል።
በውይይቱ የተሳተፉ የየቤተ እምነቶቹ ተከታዮችም በጉዳዩ ላይ ያላቸውን አስተያየት ሰጥተዋል።
መንግስት የአገራችንን ሰላም ለማስጠበቅና ልማታችን ለማስቀጠል ያደረገው ታጋሽነትና ሆደ ሰፊነት የሚያስመሰግን ቢሆንም የበዛ እንቅልፍ እንደ ሞት ይቆጠራል።
በዶላርና በሪያል በውስጡ መርዝ ተሸፍኖበት የሚመጣብን ያለው አደጋ ከዛሬ ጀምሮ የጀመሩት አካሎች ራሳቸው እንዲያስቆሙት በአላህና በታላላቅ ሃይማኖት አባቶች ስም እጠይቃቸዋለሁ፣ አብሮን ስላሉ።
የመድረኩ አወያይ የጠቅላይ ሚኒስትሩ የፖሊሲ ጉዳዮች አማካሪ ሚኒስትር አቶ በረከት ስምኦን የቀደመውን በጎ ባህል ለማስቀጠልና አክራሪዎችን መፈናፈኛ ለማሳጣት ህዝቡ ከመንግስት ጎን ሆኖ ሊሰራ ይገባል ብለዋል።
መታገስ ጠቃሚ ነው። በመንግስት እጅ ኃይል አለ፣ በመንግስት እጅ አቅም አለ። ይህን ኃይልና አቅም በየአጋጣሚው መጠቀም የለበትም። ስለዚህ በተቻለ መጠን በትዕግስት ጉዳዩ እንዲፈታ ማድረግ ይገባናል። ይሄ ማለት ችግሩ ጊዜ የሚሰጥ ነው ማለት አይደለም። ችግሩ ጊዜ የሚሰጥ ስላልሆነ መላው ሕዝብ ተነሳስቶ በህገ መንግስቱ መሰረት ብቻ የምትመራ ሀገር፣ በህገ መንግስቱ መሰረት ብቻ የሚተዳደሩ ዜጎች እንደ ልባቸው የሚንቀሳቀሱባት ሀገር እንድትሆን መላው ሕዝብ ተባብሮ መስራት አለበት ብለን እናምናለን።
በሌላ በኩል ሃይማኖትን ሽፋን አድርገው የሚፈጸሙ የአክራሪነት ድርጊቶች በሰው ሕይወትና በንብረት ላይ እያደረሰ ያለው አደጋ የተለያየ ገጽታ እንዳለው የጉባኤው ተሳታፊዎች ገልጸዋል። ተሳታፊዎቹ ድርጊቱን ለመከላከል ወጣቱን ማስተማር ላይ ሊተኮር ይገባልም ብለዋል። ተሳታፊዎቹን ባልደረባችን ይበልጣል በላይነህ አነጋግሯቸዋል። እንደሚከተለው ይቀርባል።
ስሜ ሼክ ቃሲም ገማቹ እባላለሁ። እኛ አካባቢ በኮፈሌ ከተማ በአክራሪነት የተነሳ ብዙ ሰው ህይወት አልፈዋል። ብዙ የጸጥታ ኃይሉ 11 የሚያህል ኃይል ሰው በጣም ጉዳት ደርሰዋል። 6 ሰው ሞተዋል።
መጋቢ መስፍን በየነ ይባላል። የመጣሁት ከምስራቅ ኦሮሚያ ክልል ነው እና በእኛ አካባቢ ያለው መገለጫ ምንድን ነው? ተቋማትን የማፍረስ ሁኔታ፣ እንደገና በራሪ ጽሁፎች፣ ትራክቶች ይበተናሉ። እንደገና በማይክራፎን አንዱ ሃይማኖት ማጥላት ይሄኛውን ደግፎ የመናገር ነገር በአብዛኛው ጎልቶ ይታያል።
ባህር ዳር ከተማ ላይ አሰልጣኞችን ከሌላ አካባቢ እያመጡ ስልጠና እየጀመሩ ናቸው ያሉ። የተወሰኑ አካባቢዎችን መርጠው የማሰልጠን ስራ እየሰሩ ነው። ወጣቶቻቸውን እየመለመሉ ነው። የሚሰጡት ትምህርቶች ለምሳሌ አሁን እኛ መንግስታዊ ሁነን እስልምና መንግስትን መመስረት አለብን፣ አንድ ትምህርት ነው። ሌላኛው ደግሞ ይህንን የማይቀበሉትን ሰዎች መግደል አለብን።
እንዲህ አይነት ተሞክሮችን እንደሚሰጡ ነው የምንረዳው እኛ።
ስሜ ናስር አህመድ ኢብራሂም ይባላለሁ። የመጣሁትም ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ነው። በእውነቱም በእኛ አካባቢ ላይ በመታወቂያ አንጠቀምም፣ መታወቂያ አያስፈልግም፣ መንጃ ፈቃድ አያስፈልግም ብሎ ወጣቱ ክፍል ውሸት ነገሮችን እየተጠቀመ ባለውና የአካባቢውንም ወጣቶችን እንደ መርዝ የመረዙበት ወቅት ይኖራል።
ሻመል ወርቅ እባላለሁ። ከአማራ ክልል ደቡብ ወሎ ዞን ደሴ ከተማ ነው የመጣሁት። እነሱን ያልመሰሉትን ማስፈራራት፣ ወረቀቶች መበተን፣ እንገላቸዋለን ማለት ከዛም አልፎ ያው ግድያ ተፈጽሟል ደሴ ላይ።
ይህን ለመከላከል መንግስት በራሱ አካሄድ ሰዎችን ትምህርት ማስተማር፣ እንቅስቃሴያቸውን ማክሸፍ፣ ህብረተሰቡና የእምነት ተቋማት ደግሞ በራሳቸው ወጣቶቻቸውን ማስተማር፣ እነዚህን ሰዎች ደግሞ አግባብ አይደለም የምትሄዱበት መንገድ አይሰዳችሁም ማለት፣ እነሱ እርምጃ እንዲወሰድባቸው ከመንግስት ጎን ቁመን እኛ የራሳችንን ድርሻ መወጣት አለብን።
ማንኛውም ሰው ተደራጅቶ በግሉ ፖለቲካ ገብቶ መሳተፍ ይችላል። ግን እምነትን ሽፋን አድርጎ ግን መንቀሳቀስ አይችልም። ህዝቡ አውቆት እንዲህ reject እንዲያደርገው፣ እንዲቃወሙ።
እነኛን ኃይሎች ፖለቲካ እርምጃ እንትን አጀንዳቸውን ይዘው ስለተነሱ ህዝቡም መንግስትም እንደ መንግስት፣ ህዝብም እንደ ህዝብ፣ ሃይማኖትም እንደ ሃይማኖት ተቋማት ማውገዝ አለብን፣ አቁሙ ማለት አለብን ነው በቃ።
እነኚህ ሰዎች ጠጉረ ለውጥ አይደሉም፣ ኢትዮጵያዊ ናቸው። የኔ ልጆች፣ የእሱ ልጆች፣ የእነኚህ ሁሉ ልጆች ናቸው። ልጆቻችሁን ምከሩ፣ ልጆቻችሁን አስተካክሉ።
ልጆቻችን ተምሮ ነገ አገር እንዲረከቡ እንደ ማንኛውም ዜጋ በሀገሪቱ ላይ በፖለቲካ፣ በኢኮኖሚ፣ በማህበራዊ ዘርፍ ተሳትፎ እንዲኖራቸው ስለምንፈልግ አክራሪዎችና ጽንፈኞች እንዲሁም ፖለቲከኞች በዚህ በሃይማኖት ተቋማት ስም የሚነግዱት ነገር ካላቆሙ እሳቱ ራሳቸው ይበላቸዋል። ይህን አካሄዳቸው ሊያቆሙልን ይገባል። ከልጆቻችን ላይ እጃቸው ያንሱ ነው ምለው።
የግሉን እምነት ሁሉም ጠብቆ አንዱን አንዱን አክብሮለት ሳይነቅፈው የኔን ብቻ ተቀበል ብሎ ጫና ሳያደርግበት ተከባብሮ ተቻችሎ መኖር።
ወጣቱ ትውልድ የጸረ ሰላም ኃይሎች ድብቅ ዓላማ ማስፈጸሚያ እንዳይሆን በትምህርትና በመገናኛ ብዙኃን ተቋማት የግንዛቤ ማስጨበጫ ስራዎችን ማከናወን እንደሚገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። ላለፉት 3 ቀናት ሲካሄድ የቆየው ሀገር አቀፍ የሰላም እሴት ማጎልበቻ ጉባኤም ተጠናቋል። ምክትል ጠቅላይ ሚኒስትሩ በጉባኤው ማጠናቀቂያ ላይ ባደረጉት ንግግር ሁሉም ዜጋ ለጸረ አክራሪነት ትግሉ ስኬት የበኩሉን ድርሻ እንዲያበረክት ጥሪ አቅርበዋል። የጉባኤው ተሳታፊዎችም ባወጡት ባለ 7 ነጥብ የአቋም መግለጫ አክራሪነትና የሽብርተኝነት እንቅስቃሴዎችን በጋራ እንደሚታገሉ ማረጋገጣቸውን ሪፖርተራችን አዳነች ገብረ ማርያም ዘግባለች። የአካባቢ ዋስትና የአረንጓዴ ልማት የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ማመንጫ ግድብ ስራ ዘላቂነትን ለማረጋገጥ ከፍተኛ ፋይዳ እንዳለው ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተናገሩ። አርሶ አደሩ በ2 ዓመት ውስጥ ብቻ በአካባቢ ጥበቃ ስራ በጉልበት የ33 ቢሊዮን ብር አስተዋጽኦ አበርክቷል። አዲስ ተስፋዬ።
የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ 25% ተጠናቋል። ግድቡ ሙሉ ለሙሉ ተጠናቆ ኃይል ማምረት ሲጀምር በደለል መሞላት ችግር እንዳያጋጥመው ለመከላከል ከወዲሁ የአረንጓዴ ልማት ስራዎች እየተከናወኑ ነው። የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት አባላትም በጉለሌ እጽዋት ማዕከል፣ በመለስ ዜናዊ የህዝብ መናፈሻና ቤተ መጻሕፍት መሰረት ድንጋይ በተጣለበት ስፍራ ችግኝ ተክለዋል። ምክትል ጠቅላይ ሚኒስትርና የምክር ቤቱ ፕሬዝዳንት አቶ ደመቀ መኮንን በሀገሪቱ እየተከናወነ ያለው የአረንጓዴ ልማት የግድቡን ስራ የሚያጠናክርና ዘላቂነቱን የሚያረጋግጥ ነው ብለዋል።
እየተገነባ ያለውን ታላቅ ግድብ ዘላቂነቱን ለማረጋገጥ ከአፈር መሞላትና ከተለያዩ ተጽዕኖዎች የጸዳ እንዲሆን ለማድረግና በአጠቃላይ ግድባችን በአረንጓዴ ልማት የታጀበ፣ ዋናው ተልእኮ ደግሞ ለ hydroelectric power ልማት ያለውን ፋይዳ በዘላቂነት ለመወጣት ተጠናክሮ መቀጠል ይኖርበታል። ያለውም እንቅስቃሴ የሚያበረታታ ነው።
ለግድቡ በ2 ዓመት ውስጥ ብቻ በአካባቢ ጥበቃ ዘርፍ አርሶ አደሩ ያበረከተው አስተዋጽኦ በገንዘብ ሲተመን ወደ 33 ቢሊዮን ብር እንደሆነ የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የሚዲያና ኮሚኒኬሽን ዳይሬክተር አቶ ፍቃዱ ከተማ ገልጸዋል።
ባለፈው አመት ወደ 23 ቢሊዮን ብር የሚጠጋ የጉልበት አስተዋጽኦ የተደረገበት የአካባቢ ጥበቃ ስራ ተሰርቷል። በዚህ አመት ደግሞ ይሄው ስራ በ13 16 ሚሊዮን አርሶ አደሮችን በማንቀሳቀስ በ13 ሚሊዮን ሄክታር ላይ 10 ቢሊዮን ብር የሚገመት የአካባቢ ጥበቃ ስራ ሰርቷል። እነዚህ ስራዎች እንግዲህ በ2 ዓመት ሲደመሩ ወደ 33 ቢሊዮን ብር ይደርሳሉ፣ በጉልበት አርሶ አደሩ ያደረገው አስተዋጽኦ ማለት ነው።
የምክር ቤቱ አባልና ባለሀብት አቶ ጸጋይ አበበ ለግድቡ ከአረንጓዴ ልማት ጎን ለጎን ህብረተሰቡ በገንዘብ የሚያደርገውን አስተዋጽኦ አጠናክሮ መቀጠል እንዳለበት ነው የተናገሩት።
እያንዳንዱ ኢትዮጵያዊ፣ እያንዳንዱ ሀብት በታላቁ ህዳሴ ግድብ ላይ ያለንን ተሳትፎ በከፍተኛ ደረጃ ማሳደግ አለብን። እንደ ባለሀብትም ደግሞ ቦንድ ሽያጭ ላይ፣ የቦንድ ግዢ ላይ ብዙ ቃል የገባነውን ደግሞ ለዚህ እውነት መታገል አለብን።
ምክር ቤቱ በቀጣይም ከቦንድ ሽያጭ ጎን ለጎን አሳታፊ በሆኑ የገቢ ማሰባሰቢያ ዘዴዎች ህብረተሰቡ ለግድቡ አስተዋጽኦ የሚያደርግበትን መንገድ እያመቻቸ እንደሆነ ገልጸዋል።
የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በተጠናቀቀው በጀት ዓመት ለከፍተኛ የኃይል ተጠቃሚዎች አገልግሎቱን ማሻሻሉን ገለጸ። ኮርፖሬሽኑ በአጠቃላይ ደንበኞች የሚሰጠውን አገልግሎት ግን ማሻሻል እንዳለበት የ2005 የዕቅድ አፈጻጸም ሪፖርቱን በገመገመበት ወቅት አስታውቋል። በዛብህ ታደለ።
የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በ2005 በእቅድ ከያዘው ወደ 43 ቢሊዮን ብር የሚጠጋ የመደበኛ በጀት ውስጥ ጥቅም ላይ የዋለው ወደ 30 ቢሊዮን የሚሆነውን ነው። ኮርፖሬሽኑ በዋናነት በተሰማራባቸው ኃይል በማመንጨት፣ በማስተላለፍና በማሰራጨት እንዲሁም ለደንበኞች በማዳረስ ረገድ በአመቱ የነበረውን አፈጻጸም ገምግሟል። ኮርፖሬሽኑ በአመቱ ሊያከናውናቸው ከያዛቸው የኃይል ማመንጫ ፕሮጀክቶች ግንባታ አፈጻጸም ውስጥ አብዛኞቹን ከእቅድ በታች ማከናወኑን ገልጿል። በ2005 ዓመተ ምህረት ኢትዮጵያን በኤሌክትሪክ ኃይል ከጎረቤት ሀገራት ጋር ለማስተሳሰር የተጀመሩ ስራዎች በግምገማው በመልካም ጎን ከተነሱት መካከል ነው።
የደቡብ ሱዳን ጋር የሚኖረውንም የኃይል ልውውጥ ተግባራዊ ለማድረግ አሁን እየተከናወነ ያሉ፣ ከውጭ ጉዳይ ጋር እየተከናወኑ ያሉ ስራዎች አሉ። ሁለተኛው የኢትዮ ጅቡቲ interconnection መስመር ጥናት ተጠናቋል። ብዙ ፕሮጀክቶቻችን ከእቅድ በታች የሚፈጽሙበት ሁኔታ አሁንም አለ። የተወሰኑት ላይ ግን improve ያደረግንበት ሁኔታ ቢኖርም ማለት ነው።
በደንበኞች የአገልግሎት አሰጣጥ ላይ አሁንም ችግሩን በዘላቂነት የሚፈታበትን አካሄድ እየተከተለ አለመሆኑ ተመልክቷል። ይህንን ሀሳብ የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ምህረት ደበበ ያጠናክራሉ።
አገልግሎት አሰጣጥ ትልቁን ህዳሴ እየገነባን ወደ ታች ያወረደን መጥፎ image ነው። የአገልግሎት ጥራት ባለን ውሱን ሀብትና energy transmission substation ደንበኛውን የዕለት ዕለት ህይወት ማናጋትና ኢኮኖሚውን ማቃወስን ይዘን እንዴት ነው ስለ reward፣ ስለ ስራ ዋስትናችን፣ ስለ ማንነታችን መናገር የምንችለው?
ከፍተኛ የኤሌክትሪክ ኃይል ተጠቃሚዎች ከዚህ ቀደም በየወቅቱ ከሚያነሱት ሮሮ አንጻር በ2005 የማሻሻያ ስራዎችን ተግባር ላይ በመዋል ጥሩ ውጤት መመዝገቡም ተጠቅሷል። የኮርፖሬሽኑ የሕዝብ ግንኙነት ኃላፊ አቶ ምስክር ነጋሽ እንደሚገልጹት የኃይል መቆራረጥ ችግርን ደረጃ በደረጃ መፍታት ዋነኛ የትኩረት አቅጣጫ ተደርጎ ተይዟል።
ለህዝባችንም ከዚህ በፊት ያልናቸውን ነገሮች አሁንም ደግመናቸዋል። ለምንድን ነው የደገምናቸው? ችግሩ ስላልተፈታ ነው። ግን ስራ በደንብ የትኩረት አቅጣጫ አድርገን ስራ ከጀመርንበት የማሰራጫ መስመሮች፣ የማከፋፈያ ጣቢያዎች አቅም የማሳደግ ስራ፣ ጥራታቸውን የጠበቀ ስራ የማድረግ፣ መልሶ የመገንባት ስራ በተከናወነባቸው አካባቢ ችግሩ በአብዛኛው ተቃሏል። አሁን ችግሩ ነው እየመጣ ያለው፣ ችግሩ ባልተፈታባቸው አካባቢዎች ነው። እነሱን አካባቢዎችም ለይተናል። እነዚህም አካባቢዎች የትኩረት አቅጣጫችን አድርገን ይዘናል።
የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በ2005 የነበሩበትን ድክመቶች ለማረም በመፍትሄነት ካስቀመጣቸው ውስጥ የአሰራር ማሻሻያ ማድረግ ይገኝበታል።
የሶማሊያ የፌዴራል መንግስት እና በሀገሪቱ የጁባ ግዛት ጊዜያዊ አስተዳደር ለሶማሊያ አንድነትና ሰላም በጋራ ለመስራት ስምምነት ተፈራረሙ። ስምምነቱን በሶማሊያ የጁባ ግዛት ጊዜያዊ አስተዳደር መሪ ሼክ ሐሰን ማዱቤና በሶማሊያ የፕሬዝዳንቱ አማካሪ ሼክ ፋራህ አብዱልቃድር ፈርመውታል። የሶማሊያ የፌዴራል መንግስት ለጁባ ጊዜያዊ አስተዳደር ለ2 ዓመት የሚቆይ የአስተዳዳሪነት ስልጣን እውቅና ሰጥቷል። ሁለቱ ወገኖች በጁባ ግዛት አስተዳደር ስር ያሉት የኪስማዮ ወደብና የጁባ አውሮፕላን ማረፊያ የሶማሊያ ሕዝብ የጋራ ንብረት እንዲሆንም ተስማምተዋል። ከዚህ ቀደም በጁባ ግዛት አስተዳደር የሚታዘዙ ሚሊሻዎችም አሁን የሶማሊያን የጸጥታ ኃይል እንዲቀላቀሉ ከስምምነት ደርሷል። የጁባ ግዛት ግን የራሱን የፖሊስ ኃይል ያቋቁማል። ሁለቱን ወገኖች ከነሐሴ 20 ጀምሮ በዋናነት ሲያደራድሩ የነበሩት የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ለተገኘው የዲፕሎማሲ ስኬት ከኢጋድ፣ ከአውሮፓ ህብረት፣ ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት ተወካዮች ከፍተኛ አድናቆት ተችሯቸዋል። ዘገባው የሪፖርተራችን ሀብታሙ ጣሂር ነው። ተመልካቾቻችን፣ የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።